የ accessory ነው። አሁን በ silver አለ፣ gold plated አለ፣ brass አለ። Brass ማለት ዚንክ እና copper ቀልጦ ነው የሚሰራው። ይሄ ማለት ነው።
ያምራል።
ምንም fade አያረግም፣ color አይቀይርም። ቆንጆ ነው። እንደውም ስታረጊው ንክኪ ሲኖረው shine እያረገ ይሄዳል። አንድ የምጨምርልሽ ቅድም ስለ meaning ኣቸው ስናነሳ fluorite የሚባል ድንጋይ አለ። ይሄ ድንጋይ አሁን እኔ አንድ customer አለችኝ፣ ትመጣና ሁል ጊዜ ልጄ concentrate ማድረግ አቃተው ሲያጠና፣ ስለዚህ ይሄን table ኡ ላይ ሳስቀምጠው concentrate ያደርጋል፣ focus እንዲያደርግ ይረዳዋል ብላ ሁሌ የምትገዛኝ አለች። አንድ ደንብ ሰው መግባት ይፈራል። በልምዱ አሁን የከበረ ድንጋይ በጣም ውዱን ብቻ ስለሚያስብ አረ ግቡ፣ እዩ፣ ጠይቁ እያልን ነው ራሱ የምንነግራቸውና ሲገቡ ግን እንዴ በዚህ ዋጋ ይገኛል እንዲህ ብሎ በጣም surprise ሆነው የሚገዙ አሉ። አብዛኛው ሴት አስቦ አይዘጋጅም። እኔ አሁን አስባለሁ ምንድነው የምለብሰው ስል ከዚህ ጋር ምን ጌጥ ባረግ ነው ጥሩ የሚለው አስብና ነው የማደርገው። ስላለኝ ብቻ ብድግ ብዬ ከለበስኩት ልብስ ጋር አላረግም። ስለዚህ በጣም ነው value የሚጨምረው ከአለባበስሽ ጋር accessory ወሳኝ ነው እና ባለው ነገር ከምን ጋር ባረገው የሚለውን ማሰብ ብቻ ነው የሚጠይቀው። ሁለት ሶስት ጌጥ እኮ ሊኖርሽ ይችላል፣ ግን እሷን የቱ ጋር ላርጋት፣ በምን ጋር ላርጋት የሚለውን ትንሽ ማሰብ ነው እንጂ በጣም ቀላል ነው። እኔ ከምሰራቸው ጌጦች በብዛት ለራሴ ያለኝ መጀመሪያ ራሴ አድርጌ ነው የምሸጠው። ለዛ ነው ከመውደድ የተነሳሁት መስራት እና አሁን የማልሸጠው ጌጥ ሁላ አለ። እኔ አሁን አገር ልብስ ስለብስ እኔ በራሴ አንገቱ ላይ ጥልፍ በጣም ብዙ ካለው የአንገት ጌጥ አላረግም። ምክንያቱም already አለው፣ ተጊጧል እና ግን አንገቱ ላይ simple ከሆነ ወይም ልሙጥ ከሆነ ትልልቅ ጌጦች እጠቀማለሁ። ግን ጥለቱ ጥልፉ ብዙ ከሆነ ትልልቅ የጆሮ ብቻ በማድረግ ውበቱን ማጉላት ይሻላል። ምክንያቱም ትልቅ ጥለት ላይ፣ ትልቅ ጥልፍ ላይ እንደገና ትልቅ ጌጥ ስታረጊ እንትን ይላል፣ ትንሽ ይደብቀዋል።
ይደበላለቃል፣ የልብሱንም ውበት ይደብቀዋል።
Fit for queens ይባላል እና ሁሉም ሴት ለባሏም ለልጆቿም ለሁሉም ለቤቷ queen ናት። ያቺ ደግሞ ማጌጥ አለባት። እሷን ደግሞ እኛ ጋር መታ አጊጪ ለማለት በራሳችን ማጌጥ ብንጀምር ለሀገሬ ሴቶች የማስተላልፈው መልእክት ነው።
ነው የምትሉት። እንዴት ናችሁ? እንዴት ነሽ? ታዲያስ ደህና ነሽ ወይ? ሰላም ነው አለን። እንኳን ደህና ቆየሽን። እንግዲህ በሚያማምሩ የከበሩ ድንጋዮች ተከበን ያለ ነው። ጌጣጌጥ ደግሞ የምንዋብበት ብቻ ሳይሆን ብዙ ታሪኮችንም የምንነግርበት ነው። ዛሬ እንግዲህ እነሱ ላይ የምንጨዋወትበት የስለኛ ፕሮግራም ነው። ቁጭ ብለን እንጨዋወታለን። በተለይ ጌጣጌጦችን በተለያየ ጊዜ ለመዋቢያነት ከመጠቀም ባሻገር በተወለዱበት ዕለት ጥሩ እድልን ለማምጣት፣ ክፉ ነገሮችንም ለመከላከል ሲሉ ይጠቀሙበት ነበረ። ፕሮግራሙን ሙሉ እንድትከታተሉ ጋብዛችኋለሁ። እንግዲህ ሀኒ በከበሩ ድንጋዮች ተከበን ነው ያለ ነው። በጣም በጣም ነው የሚያማምሩት። ለምን ያህል ዓመት ሰራሽ የከበሩ ማዕድናት ላይ?
በዚህ በከበሩ ድንጋይ ማዕድናት ጌጣጌጥ ስንሰራ አሁን 6 ዓመት ከግማሽ ይሆነናል።
በጣም ያማምራሉ። ይሄ አሁን ምንድን ነው?
እሱ glass obsidian ይባላል። Glass obsidian ብዙ አይነት color አለው። በ blue በጥቁርም ይሄም እነዚህ color ኦች በሙሉ የ obsidian ዝርያ ናቸው። እነሱ glass ይሆናሉ፣ ሌሎቹ ደግሞ አሉ።
Color ኣቸውን በጣም ያምራል። Polish ሳይደረጉ ሳይለሰለሱ ደግሞ ይሄ rough ኡ የበለጠ የሚያምር ይመስለኛል።
አዎ፣ በጣም ነው የሚያምር።
የተፈጥሯዊ ቅርጽ ነው አይደል? ይሄ እንደዚህ እንደተገኘው ነው።
እንደተገኘው ነው። ታጠበ እንጂ ምንም አይነት ማሽን ላይ እንትን አላለም፣ አልተሰራም።
ሰው እንዴት ነው አሁን 6 ዓመት አካባቢ ስራ ላይ ስትሆኚ እነዚህን የከበሩ ድንጋዮችን ገዝቶ የመጠቀም ልምዱን እንዴት ነው የምታየው?
አሁን አንቺ ላይ ያለው እንዴት ያምራል! በጣም ያማምራል።
እሺ፣ አመሰግናለሁ። ግን አሁን እኛ ሀገር በጣም አዲስ ሴክተር ነው ይሄ፣ mining ኡም አዲስ ነው። በከበረ ድንጋይ ጌጣጌጥም አዲስ ስለሆነ በጣም ብዙ አመት ነው የተቸገርነው። ማለት ለ local market ኡ ከባድ ነው። አዲስ ነገር ቶሎ የመቀበል ወይንም የመልመድ ብዙም ልምድ ስለሌለን ይሁን ወይንም imported የሆነ ነገር ስለለመድን ወደዚህ ቶሎ እንትን ለማለት በጣም ከብዶናል። ብዙ ዋጋ ከፍለንበታል። ግን አሁን ጥሩ ነው፣ ይሻላል። አዎ ለውጥ።
እንግዲህ ሲደረጉ እንዴት እንደሚያዘንጡ አንቺ ላይም ማየት ይቻላል። ብዙ ሰውም አሁን እየተጠቀማቸው ነው ያለው። ከዛ ባሻገር ደግሞ እነዚህ የከበሩ ማዕድናት መልካም እድልን የሚያመጡ፣ እንዲሁ ደግሞ ሰው መጥቶ ይሄንን ያምራል ብሎ ከማንሳቱም በላይ በተወለደበት ዓመት መርጦ መግዛቱ ሰዎች ያላቸውን ኃይል አውጥተው እንዲጠቀሙ፣ መልካም እድል እንዲመጣ፣ ስኬታማ እንዲሆን ያደርጋሉ ይባላል እና እንደዛ ብሎ የሚጠይቅሽ ሰው አለ?
አዎ፣ የ foreigner ኦች፣ የውጭ ዜጎች፣ የእኛ customer ኦች በደንብ ነው የሚያውቁት። እነሱ jewelry ሲገዙ ራሱ የራሳቸውን birthstone ነው የሚገዙት። የሚያጌጥ የጆሮም ይሁን bracelet ም ይሁን ሲገዙ የራሳቸውን የወር ድንጋይ ነው፣ የተወለዱበትን birthstone ነው እንትን የሚሉት። ከዛም ባሻገር meaning አለው። እያንዳንዱ ድንጋይ የራሱ የሆነ meaning አለው ተብሎ የሚታመንበት ብዙ አይነት፣ በእኛም ሀገር እንደተለምዶ በፊት የሚባለው ይሄ አሁን black obsidian ይባላል። ይሄን ድንጋይ እናቶች ድሮ ማሰሮ ውስጥ ውሃ ውስጥ ይከቱታል። ውስጡ ያለው ሚኒራል ውሃውን ያጣራዋል። ስለዚህ የተጣራ ውሃ በዚህ ተጠቅመው በማሰሮ ውስጥ ይጠቀሙ ነበረ። ይሄን በ story ደረጃ ሰምተናል። አሁንም ስናይ የውሃ ዘመናዊ የውሃ ማጣሪያዎች ከተለያዩ ድንጋዮች፣ ጠጠሮች ነው አይደል የሚሰራው። እንደዛ ውስጡ ያለው ሚኒራል ሌሎችን ነገሮች አዎ የማጣራት እንትን አለው። ሌላም ብዙ የሚባሉ ነገሮች አሉ።
Agate የሚባል አለ አሁን እዚህ ውስጥ?
አለው። Agate ም ብዙ color አለው። ይሄ red agate ይባላል።
ይሄ እንደው ምን ያየሁት የጦረኞች ድሮ ወደ ጦር ሜዳ ሲሄዱ ይሄንን agate ይይዙ ነበረ፣ ድል እንዲያደርጉ፣ ከክፉ ነገር እንዲጠብቃቸው ይባላል agate የሚባለው ማዕድን። እና ይህ አሁን በተለያየ መልኩ polish ተደርጎ ይሰራል።
ይሰራል። አዎ፣ ይሄው አሁን polish የተደረገው ይሄ ነው። እንደዚህ ሲሰራ በተለያየ መልክ መሰራት ይችላል። ያው ይላሉ፣ አዎ፣ ለድል ለማድረግ፣ ወደ ቱሪስቶች ደግሞ ሲመጡ ወደ ተለያየ ሀገር tour ሲያደርጉ እንደዚህ በ bracelet መልክ፣ አሁን የ black obsidian ነው፣ bad spirit ያጠፋል ተብሎ ይታመናል። ትልልቁን ድንጋይ ከኛ ገዝተው ቤታቸው ቁጭ የሚያደርጉ አሉ። እርኩስ መንፈስን ያርቅልናል ብለው የሚያምኑ አሉ። ያው እኔ ስራዬ ነው ባላምንበትም ማለት ነው። ማለት ውስጡ ያለው የተፈጥሮ energy ይኖራል። ልክ እንደ ደማከሴ፣ እንደ ጤና አዳም ተፈጥሮ ስለሆነ፣ የእግዚአብሔር ፍጥረት ስለሆነ የራሱ የሆነ አለው። ግን እንደዚህ ከመንፈሳዊ ነገር ጋር የሚያያይዙት ብዙ አይነት ትርጉም አለ። እሱን እርግጠኛ
አዎ፣ ግን የሚረጩት ኃይል አለ። በተለይ ደግሞ ሰው አዎንታዊ አስተሳሰብ እስካለው ድረስ ውጤታማ፣ አሁን ለብልጽግና citrine መሰለኝ ሰው ስኬታማ እንዲሆን ተብሎ ይደረጋል። ይሄ ነው citrine። ግን ያለኝ ጥያቄ አሁን polish የተደረገውንና ይሄንን ስታሳይኝ polish ሲደረግ ውበቱ ይጨምራል ይቀንሳል? እናንተ የምትሉት እንደ ባለሙያ?
Depends፣ እንደ ሰው ነው። አሁን ለአበሻ በብዛት የምንወደው እንደዚህ finished የሆነ ነገር፣ smooth የሆነ ተሰርቶ ያለቀ ነገር ስለሆነ ለ local market ኡ የሚወደው ይሄንን ነው፣ ያለቀውን ጥንቅቅ ብሎ የተሰራውን። ነጮች ግን አሁን የውጭ ሀገር ዜጎች ግን በብዛት የሚገዙት እሱን ነው፣ rough ኡን ነው። የ natural ይዘቱን ቅርጹን ሳይለቅ እንዳለ በሱ መልክ የተዘጋጀውን በጣም እነሱ
እንደ ባለሙያ ግን አሁን ይሄኛውን በተፈጥሮ ያለው ቅርጽ አለ። በእርግጥ ይሄ ከበድ ይላል ለአንድ ጌጥ ይሄ ብዙ ነው። ይሄ ብዙ ነው፣ ግን ተቆርጦ ራሱን ችሎ ቀለበት ይሆናል፣ የአንገት ይሆናል። ይሄ አንቺ ቤትም የተሰሩትን ማየት ይቻላል።
ይሆናል።
በዚህ መልኩ ማስተካከል እንዳለ መግዛትም ይቻላል። Polish የሆነውንም ማድረግ ይችላሉ። እና citrine እንግዲህ ጥሩ እድል እንዲመጣልን፣ ስኬታማ እንድንሆን ብለው በታሪክ በተለያዩ እኛ ሀገር ብቻ አይደለም ብዙ ሀገራት ላይ አዎ፣ እነዚህን ነገሮች ይጠቀሙበታል እና መልካም እድልን ያመጣሉ ተብሎ እንግዲህ በዚህን ያህል ጥቅም ላይ ይውላሉ።
International።
ከልደት ጋርስ?
ከልደት ጋርም እንደዛው ነው።
አሁን Citrine ይሄ የኔ አሁን እኔ በህዳር ነው የተወለድኩት።
አዎ፣ አሁን የአንቺ stone እሱ ነው ማለት ነው። Citrine።
Citrine ነው። ሌላ color አለው?
Citrine ብዙ color የለውም። Yellow እና ትንሽ ወደ green የሚሄድ ሊኖረው ይችላል፣ ግን yellow ነው በብዛት።
አዎ፣ topaz ም የሚል አለ ከኔ የልደት ቀን ጋር። ሰዎች ጌጦችን ዝም ብለው ከመጠቀማቸው ባሻገር የልደታቸውን ቀን አስተያይተው እንደዛ ብሎ የሚገዙ አሉ፣ የውጭ ዜጎች አሉ።
አዎ አሉ። እኔ አሁን February ነው ልደቴ የተወለድኩት። ይሄ ነው amethyst ነው የኔ። ይሄ ደግሞ amethyst አሁን እኔ በራሴ ወር amethyst ን የአንገት የጆሮ ሳደርግ ለራሴ peace ይሰጣል ተብሎ ይታመናል።
ሰላም ይሰጣል፣ ያረጋጋል፣ ሰላም ይሰጣል። ይሄ ምንድነው?
Amethyst። Amethyst።
ያምራል በጣም።
በጣም ነው የሚያምረው።
ይሄ አሁን በተፈጥሮ እንደዚሁ
እንደዚሁ ነው እሱ። Polish ሲደረግ ወደዚህ ይሄዳል፣ በደንብ ይለሰልሳል።
እኔ ግን polish ያልተደረገውን ወደድኩት።
አዎ፣ ተፈጥሮ ትወጃለሽ።
ይሄ በጣም ውበት አለው። ተመልካቾች ምን እንደሚሉ አላውቅም። ይሄ የበለጠ ውበት ያለው ይመስለኛል። ስለዚህ አንቺ የካቲት ነው ይሄ።
አዎ፣ የካቲት February amethyst ነው።
ሌሎቹም እንግዲህ እንደየልደታቸው ቀን የእነዚህን ጌጦችም ማድረግ ይችላሉ ማለት ነው። መስከረም የተወለደ ሰው?
Sapphire። አዎ፣ sapphire ማለት ይሄ ነው። በጣም ውድ ድንጋይ ነው። ይሄ ነው። አሁን ይሄ ውስጡ ሲታይ በጣም clear ነው። Sapphire፣ emerald እና ruby በጣም ውድ ድንጋዮች ናቸው። አሁን ይሄ በግራም ወደ $1500 ምናምን ይሸጣል። አዎ፣ በጣም ውድ ድንጋይ ነው sapphire።
Sapphire የመስከረሞቹ sapphire ቢያደርጉ ይሄ እንግዲህ ያው የተቀመጠ ሕግም ባይሆን ሰው ይሄ ከኮከብ አቆጣጠር ጋር ነው አይደለ?
አዎ፣ ከሱ ጋር ያያይዙታል።
ያያይዙታል። ጥቅምት ላይ ለተወለዱ Tourmaline እና opal ም ሊሆናቸው ይችላል።
Tourmaline።
እሱ ምንድን ነው?
ይችላል። ይሄ tourmaline ነው።
Okay፣ የተለያየ አይነት ቀለም
አዎ፣ color አለው tourmaline። Black ም አለ፣ glass ም ይሆናል፣ ድፍንም ይሆናል።
አሁን ይሄ በተፈጥሮ የተገኘ ድንጋይ ነው።
አዎ።
እንዴት ግሩም ነው በእናትሽ!
አዎ፣ በጣም ቆንጆ ነው።
ቀለሙ ራሱ በጣም አስገራሚ ነው። እነዚህ ይሄኛው polish የተደረገ ይሄ opal ነው።
ይሄ Opal ነው።
ስለዚህ ጥቅምት ለተወለዱ ሰዎች ይሄንን ነው የሚያደርጉት ማለት ነው። እንደኔ ህዳር የተወለዱ ሰዎች የትኛው የከበረ ድንጋይ ነው? Citrine።
Citrine እንጂ።
ይሄኛው ማለት ነው። ቅድም የያዝነው topaz ም የሚል አለ።
አዎ፣ ሁለት ሁለት አንዳንድ ጊዜ double ይሆናል ድንጋዮቹ። አዎ፣ ብዙ ስለሆኑ ወሩ ላይ የሚደረብ አለ።
ታህሳስ ደግሞ ታንዛኒያ የሚባል ነው መሰለኝ የሚያደርጉት። ታህሳስ ላይ የተወለዱ።
ታንዛኒያ የትኛ ሀገር አይገኝም። ታንዛኒያ ሀገር ነው በአፍሪካ የሚገኘው። እኛ ሀገር የለም እሱ። ግን እናመጣለን አንዳንድ ጊዜ።
ሰው ሲጠይቅ ነው ወይንስ?
ሰው ሲጠይቅ ስናገኝም እኛም ከሄድን ወይንም ሰው ካመጣም እንገዛለን እንጂ በዋናነት Tanzanite ታንዛኒያ ነው።
ታንዛኒያ የሚገኘው። እሺ፣ የጥር አለ፣ የካቲት ላይ የተወለዱ የሚያደርጓቸው አሉ። ስለዚህ ሁሉም የከበሩ ድንጋዮች ሆነው ግን በየራሳቸው አሉ። ለምሳሌ ጥር ላይ ያሉት?
January garnet ነው።
Garnet። ይሄ ቅድም ከክፉ agate ነው ያኛው። ይሄ garnet።
Garnet።
ይሄ garnet ነው።
እሱንም good luck ለማግኘት ያደርጉታል፣ ይጠቀማሉ እንደሱ።
እንዲህ እንዲህ እያለ እንግዲህ ይሄዳል ማለት ነው። አብዛኞቹ እኛ ሀገር የሚገኙ ናቸው እነዚህ የከበሩ ድንጋዮች።
Almost አብዛኛው ይገኛል።
ስለዚህ ሰዎች አሁን ያንን ማድረጋቸው ከራሳቸው አስተሳሰብ ጋር ፍላጎት ካላቸው ሊጠቀሙበት ይችላሉ።
ይችላሉ።
ዝም ብሎ ከመግዛት እኔ የተወለድኩት በህዳር ስለሆነ ወይ በጥቅምት ስለሆነ ብለው ያንን ሊያደርጉ ይችላሉ። የስራው ሂደት እንዴት ነው ስታየው? እንግዲህ ላለፉት 6-7 ዓመታት እዚህ የከበሩ ድንጋዮች ላይ ነው የምትሰሪው።
አዎ፣ ስራው ያው እንዳልኩሽ ነው ቅድም በደንብ ያላደገ ሴክተር ስለሆነ በጣም አስቸጋሪ ሆኖብን ነበረ ለኛ ለማስለመድ። አሁን ግን ይሻላል፣ ጥሩ ነው፣ ምንም አይልም። አካባቢው የሚመጣውም customer ም ስላፈራን አሁን ጥሩ እየተንቀሳቀሰ ነው። Rough ኦቹንም export ስለምናረግም ወደ ውጭ ይላካሉ።
ወደ ውጭ ይላካሉ።
አሁን እንደውም በእንትንም ጀምረናል፣ value add የሆነ jewelry ሆኖም በዓለም ተወዳዳሪ የሆነ finishing ኡ ጥሩ የሆነ jewelry ዎችን መላክ ጀምረናል። አሁን ጥሩ እየሆነ ነው፣ እግዚአብሔር ይመስገን።
ዋናውን ከመላክ ያው እሴት ሲጨመርበት ጥሩ ይሆናል። እነሱ እንደገና ፈሻሽ ነው በውድ መልሰው ወደኛ ይልኩልናል። እና አሁን አንቺ ቤት የምናያቸው ጌጦች ከወርቅ ነው፣ ብር ነው፣ ከምንድን ነው የሚሰሩት?
የተለያየ accessory ነው። አሁን በ silver አለ፣ gold plated አለ፣ brass አለ። Brass ማለት ዚንክ እና copper ቀልጦ ነው የሚሰራው። ይሄ ማለት ነው።
ያምራል።
ምንም fade አያረግም፣ color አይቀይርም። ቆንጆ ነው። እንደውም ስታረጊው ንክኪ ሲኖረው shine እያደረገ ይሄዳል። እነሱ አሉ። በ gold ም እንሰራለን። Order ሰው ሲያደርግ ጥሩ ውድ ድንጋዮችን አሁን sapphire፣ emerald ን ሰው order የሚያደርገው በ gold ስለሆነ በ gold ም እንሰራለን።
ይሄ በግራሙ ከ1500 ዶላር በላይ ያልሽው ማለት ነው።
አዎ፣ ደረጃ አለው። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ አለው። የሚቀንስም አለ sapphire።
እንዴት ነው የሚያውቀው? አሁን እናንተ ናችሁ የምታውቁት ወይስ ደንበኛውም ሲያዩ ያውቀዋል?
አዎ፣ እንደዚህ ትልቅ ነገር የሚገዛ ሰው ያው የሚያውቅ ሰው ነው። የሚያውቅ ሰው አለ። እኛም ደግሞ ማሽኑ አለ።
መለኪያ ያለው።
አዎ፣ መለኪያ ያለው፣ በእሱ አሳይተን ነው የምንሸጠው።
ስለዚህ አሁን የማይለቅ ከሆነ ገዝቶ ሰው ረዥም ጊዜ ሊጠቀምበት ይችላል ማለት ነው።
አዎ፣ በደንብ።
አዎ። አንቺ ጣትሽ ላይ ያረግሽው ምንድን ነው? መጀመሪያ ስመጣ ያየሁት እሱን ነው።
ይሄ ruby ነው።
ውድ ነው እሱ።
አዎ፣ ውድ ነው፣ ግን ያው እንዳልኩሽ ነው፣ level አለው። ውድም አለ፣ ደህናም ዋጋ ያለው አለ። አንደኛ grade ሲሆን በጣም ውድ ይሆናል። ሁለተኛ፣ ሶስተኛ ሲሆን እንደ ድንጋዩ quality።
ይሄ ማዕድን እኛ ሀገርም አለ።
አለ። ይኸው እዚህ ጋር እነዚህ አሁን በትንንሹ የተሰሩ ናቸው።
በጣም ደስ ይላል። እንግዲህ የማዕድን ሀብታችን ላይ አሁን በጣም እየተሰራ ነው ያለው። በእነዚህ በ bracelet መልኩ አሁን ብዙ ሰው የሚያደርጋቸው ምንድን ናቸው እነዚህ አሁን?
እሱ አሁን tiger eye ይባላል። በ bead ተሰርቶ በ bracelet ነው። እንደዚህ በብዛት ወንዶች ነው የሚያደርጉት። በደንብ ያደርጉታል። Black obsidian ም አለው፣ ቅልቅልም አለው። ብዙ አይነት አሉ። ሌላም jade፣ jasper እንደ ሰው ፍላጎት bead ተሰርቶ ለ bracelet ም እሱንም እናዘጋጃለን።
ሰው አሁን ስጦታም ለመስጠት ለተለያየ ነገር መቼስ አሁን ይሄ ከሀገር ልብስ ጋርም በጣም የሚያምር ይመስለኛል።
አዎ።
ከባህል ልብስ ጋር ይኸው በ casual ም አንቺ እንደለበስሽው።
አዎ፣ እኔ ሁልጊዜ በራሴ ጌጥ ነው።
አይደለም? ማስታወቂያውን ራስሽ ነሽ የምትሰሪው። ያምራል በጣም። አይዘጋም፣ እንዲህ ክፍት ሆኖ ነው
ክፍት ነው። በዝግም አለው። እንደ ሰው ምርጫ እቺ አንድ ብቻ ሆና በዝግም ማድረግ ይቻላል፣ እንደዚህ ማድረግ ይቻላል። እንደ ሰው ምርጫ ነው።
በጣም ያማምራሉ።
አመሰግናለሁ። አንድ የምጨምርልሽ ቅድም ስለ meaning ኣቸው ስናነሳ fluorite የሚባል ድንጋይ አለ። ይሄ ድንጋይ አሁን እኔ አንድ customer አለችኝ፣ ትመጣና ሁል ጊዜ ልጄ concentrate ማድረግ አቃተው ሲያጠና፣ ስለዚህ ይሄን table ኡ ላይ ሳስቀምጠው concentrate ያደርጋል፣ focus እንዲያደርግ ይረዳዋል ብላ ሁሌ የምትገዛኝ አለች አንድ ደንበኛና እሱን አዎ።
የውጭ ዜጋ ናት? የምርሽን ነው? ምንድን ነው የሚባለው እሱ?
Fluorite።
Fluorite። አዎ። እንዴት ያምራል ግን እንትኑ። ይሄም ሰማያዊ እሱ ነው?
አይደለም፣ እሱ ሌላ ነው።
እናንተ ያው ከልምድ ነው እያያችሁ እያንዳንዱን ትለዩታላችሁ።
አዎ።
እኔ ቀለሙ ስለሚቀራረብ መስሎኝ ነበረ።
አዎ፣ ብዙ color ኣቸው ይመሳሰላል፣ ግን ድንጋዮቹ የተለያዩ ናቸው።
ይሄ አሁን ሲያጠኑም ወይ ሲሰሩ ትኩረት
አዎ፣ አንዳንዶቹ office ም ላይ ያደርጉታል፣ አንዳንዶቹ ቤትም ጥናት table ላይ concentrate ወይም focus እንድናደርግ ይረዳናል ብለው ያምናሉ።
እነዚህ እንግዲህ ከመሬት ውስጥ የሚገኙ ናቸው። ብዙ ሰው የራሳቸውን ኃይል ይረጫሉ ብሎ ነው የሚያስበው። ቀደም ሲል እንዳልነው መልካም እድልን ለማምጣት፣ ስኬታማ ለመሆን፣ ይሄም ደግሞ ትኩረት ለማግኘት ሲባል የራሳቸውን ኃይል ስለሚረጩ እንደዛ ብሎ ያምናል እና በጣም የሚገርም ነው። ይሄን በየጊዜው ነው የምትገዛው? በፈለግ
አዎ፣ ስትፈልግ መታ ትገዛለች።
Wow፣ የሚገርም ነው። እንግዲህ እዚህ ጋር አምጥተናቸዋል ከመደርደሪያችሁ አውርደን የበለጠ እንዲታይ ነው። አሁን ይሄ ምንም polish ያልተደረገ ነው። ምንድን ነው ይሄ?
Jasper።
Jasper በጣም ያምራል። ይሄ ተከፍቶ ራስሽ ነሽ ዲዛይን የምታደርጊው?
አዎ።
እንዴ ቀለበት ማን ነው ጌጣጌጦች ላይ የተለየ ፍላጎት ነበረሽ ድሮ?
አዎ፣ እኔ ከልጅነቴ ጀምሮ ጌጥ በጣም ነበር የምወደው እና ልጅ ሆኜ ቤት ውስጥ አስታውሳለሁ በተለያየ አጋጣሚ የማገኛቸውን ጌጦች አፈርሰውና ሌላ እኔ በምፈልገው መልኩ ሰራው ነበረ እና ከዛ እንደገና አድርገዋለሁ ሌላ አድርጌ ማለት ነው። እና እሱ ቀስ በቀስ ቀስ በቀስ እያደግኩ ሲሄድ አዎ ፍላጎቴ ነው ማለት ነው እያልኩኝ እየሰራው ቀጠልኩኝ።
አሁን enjoy እያደረግሽ እንግዲህ ይሄ ለየት ያለ ዲዛይን ይመስለኛል። ብዙ ጊዜ አንገት ሲሆን ተገጥሞ አለኝ እኮ እኔም ከአንቺ ከዚህ በፊት የሚያምር እንደዚሁ ተመሳሳይ ጌጥ አለኝ። በጣም ነው የሚያምረው። እንግዲህ በተለያየ መልኩ እነዚህ polish ያልተደረጉ፣ ይሄ polish የተደረገ ነው።
አዎ፣ እሱ ተደርጓል።
ይሄ ምንድን ነው?
እሱም jasper ነው።
Jasper። አንድ አይነት ሆኖ ግን የተለያየ ቀለም ያላቸው።
የተለያየ አዎ።
አዎ፣ በጣም ያማምራሉ። እነዚያም በብር የተሰሩ ናቸው።
አዎ፣ እነሱ ኦፓሎች ናቸው።
ኦፓል ነው ይሄ?
እነዚህም አሁን ሶስቱም ኦፓል ናቸው። Color ኣቸው የተለያየ brown opal እና ይህም ከወሎ ደላንታ ከሚባል አካባቢ ነው የሚመጣው። ኢትዮጵያ በኦፓል በዓለም በጣም የታወቀች ናት። ኢትዮጵያና አውስትራሊያ በኦፓል በደንብ ይታወቃሉ። ይሄ ኦፓል ይሄ Obsidian ነው።
ይሄኛውም ያምራል። ጥቁር ላይ ስለሆነ ነው እንዴት ያምራል።
ልክ እዛ ጋር እንዳልኩሽ የነዚህ ዝርያ ነው። ብዙ color አላቸው። Glass obsidian የአንገትና የጆሮ ነው። ቀለበትም set ስለሚፈልግ ሰው አንድ አይነት set አድርጎ ለማድረግ በ order ም ይቻላል። የተሰሩ የተዘጋጁም አሉ ብዙ።
እነዚህ አሁን አይለቁም ያልሻቸው?
አዎ፣ እነዚህ በ chain መልክ brass ኦቹ ናቸው።
በዚህ መልኩ
አዎ፣ በዚህ መልክ የተዘጋጁ።
ስለዚህ ሰው መጥቶ መግዛት ይችላል። Order ም ማድረግ ይችላል።
ይችላል። ድንጋይ መርጦ የፈለገውን ዲዛይን ይዞ መጥቶ ማሰራት ይችላል። Order አድርጎ ግን ብዙ አይነት ምርጫም ስላለ ከኛም የሚፈልገውን መውሰድ ይችላል፣ መግዛት ይችላል።
ዋጋቸውስ እንዴት ነው? አሁን የከበሩ ማዕድናት እንግዲህ diamond ም አንዱ ነው፣ አልማዝም ከነዛ መካከል ነው። ቀደም ሲል sapphire በጣም ውድ ነው፣ ruby ውድ ነው እያልሽ ነበር እና ሌሎቹስ ዋጋቸው እንዴት ነው? አብዛኛውን ሰው ሊያማክል ይችላል ብለሽ ታስቢያለሽ? ካላቸው ተፈጥሯዊ ዋጋም ከውበታቸውም አንጻር?
አዎ፣ አሁን ቅድም ካልኩት ድንጋዮች ውጪ ሌሎቹ መካከለኛ ዋጋ ያላቸው ናቸው። አሁን እኛ ሱቅ በብዛት ሰው መግባት ይፈራል። በልምዱ አሁን የከበረ ድንጋይ በጣም ውዱን ብቻ ስለሚያስብ አረ ግቡ፣ እዩ፣ ጠይቁ እያልን ነው ራሱ የምንነግራቸውና ሲገቡ ግን እንዴ በዚህ ዋጋ ይገኛል እንዴ ብሎ በጣም surprise ሆነው የሚገዙ አሉ። እና fair price አለ ብዙ አይነት፣ ምክንያቱም ድንጋዮቹ በኪሎ በርካሽ የምናገኛቸውም ድንጋዮች አሉ። ስለዚህ እነሱን ሰርቶ ገበያ ላይ ስናቀርብ ለ local market ኡም የሚመጥን፣ ማለት የሚችሉት የሚገዙት እንዲሆን ቀነስ ያለም ዋጋ ያለው አለ ብዙ አይነት።
አሁን የበዓል መዳረሻ ላይ ነው ያለነው እና የባህል ልብስ የሚለበስበት ነው። እንቁጣጣሽ አለ፣ መስቀል ይመጣል። ለዛ አሁን የሚሆኑ የአንገት አንቺም እንዳረግሻቸው አይነት እንደዚህም ከስንት average ዋጋቸው ስንት ይሆናል በአማካኝ?
በአማካኝ ከ5,000 እስከ 15,000 ይሆናል።
ድረስ ይሆናል። ስለዚህ ገዝተው ረጅም ጊዜ መጠቀም የሚችሉበት ነው።
አዎ፣ በደንብ።
ካላቸው የባህል ልብስ ጋር ቀለሙን አይተው በትዕዛዝ ላሰራ ቢሉ ምን ያህል ጊዜ ይወስዳል?
ከ7 ቀን እስከ 10 ቀን እንደ ስራው ነው። ብዛት ካለው ትንሽ ቀን ይፈልጋል። አንድ ሁለት sample ምናምን ከሆነ ግን ከ7 ቀን እስከ 10 ቀን ይደርሳል።
ስለዚህ አሁን ለበዓል ለራሳቸውም ስጦታ መስጠትም ቢፈልጉ unique መሰለኝ፣ በጣም ለየት ያለ ነው እንዳለው ተፈጥሯዊ ጠቀሜታም ስላላቸው ለቀጣዩ በዓል ጊዜም ይሆናል ማለት ነው። ስለዚህ በእነዚህ የከበሩ ማዕድናት መዘነጥ እንችላለን ሳንፈራ።
አዎ፣ በደንብ በደንብ።
ሱቅሽም በጣም ያምራል። የተለያዩ ጌጣጌጦችንም ትሰሪያለሽ። የእንጨት ውጤቶችም አንቺ ጋር ነው የሚሰሩት?
አዎ፣ ይሰራሉ። እዚሁ እኛው እንሰራለን። የ mirror፣ የመስታወት፣ በእንጨት መስታወቶች፣ እንደዚህ ጠረጴዛዎች፣ lamp፣ ለቤት ማሳመሪያ የሚሆኑ መብራቶችን በተለያየ size በእንጨቱም በተፈጥሮ መልኩ ግንዱ እንዳለ ሆኖ የተለያዩ ነገሮች እንሰራለን።
ማብራቶች፣ በ artificial ከመዋብ
አዎ።
ዋጋቸውም እኮ almost እየተቀራረበ ነው ከውጭ ሲመጡ።
እንዴ የሚበልጥም አለ። ከኛ ዋጋ የሚበልጥ የ artificial ጌጦች አሉ። አሁን ሰው እሱን አድርጎ እንትን ይላል። በእርግጥ ሰው እንደ ፍላጎቱ ነው፣ እንደ ምርጫ ነው። ግን ይሄም አንድ ምርጫ ነው። በአገርም ብናየው የ local market ኡን ማሳደግ ለራሳችን ጥቅም ነው እና በ local market ኦች ብንኮራና ብንጠቀም የሚል ሀሳብ አለኝ።
እንደው ከጌጣጌጥ ከ accessory ጋር አንቺ ራስሽ ዘናጭ ነሽ። ያኔ ሴቶችን ስታይ የጌጣጌጥ አጠቃቀማችን አለባበስ ላይ ምን ይጨምራል ትያለሽ?
በጣም ነው እንጂ የሚጨምረው። አዎ፣ አንደኛ አብዛኛው ሴት አስቦ አይዘጋጅም። እኔ አሁን አስባለሁ፣ ምንድነው የምለብሰው ስል ከዚህ ጋር ምን ጌጥ ባረግ ነው ጥሩ የሚለው አስብና ነው የማደርገው። ስላለኝ ብቻ ብድግ ብዬ ከለበስኩት ልብስ ጋር አላረግም። ስለዚህ በጣም ነው value የሚጨምረው። ከአለባበስሽ ጋር accessory ወሳኝ ነው እና ባለው ነገር ከምን ጋር ባረገው የሚለውን ማሰብ ብቻ ነው የሚጠይቀው። ሁለት ሶስት ጌጥ እኮ ሊኖርሽ ይችላል፣ ግን እሷን የቱ ጋር ላርጋት፣ በምን ጋር ላርጋት የሚለውን ትንሽ ማሰብ ነው እንጂ በጣም ቀላል ነው።
እና አለባበሱን ደግሞ አንድ ደረጃ ከፍ ያደርገዋል። አሁን bracelet ኦች አሉ፣ ቀለበት አለ፣ የጆሮ ጌጥ፣ የአንገት ጌጥ እና አለባበስ ካለ ጌጣጌጥ ከሆነ የሆነ ነገር እንደጎደለ ነው ይላሉ እንግዲህ ፋሽን ባለሙያዎች።
እውነት ነው፣ እውነት ነው።
ብዙ ጌጥ ለራስሽ ትሰሪያለሽ በምትፈልጊው ዲዛይን?
እኔ ከምሰራቸው ጌጦች በብዛት ለራሴ ያለኝ መጀመሪያ ራሴ አድርጌ ነው የምሸጠው። ለዛ ነው ከመውደድ የተነሳሁት መስራት እና አሁን የማልሸጠው ጌጥ ሁላ አለ። በቃ ይሄ የኔ ነው አልሸጠውም። አዎ፣ ብዙ ጌጥ አለኝ እና በቃ በጣም ነው የምወደው ጌጥ እሰራለሁ፣ አደርጋለሁ፣ እያረኩ ነው የምሰራውና የምሸጠው ማለት ነው።
አሁን ከሀገር ልብስ ጋር ቆንጆ ቆንጆ የምታያቸው ጌጦች ሰው ቢኖረው የምትይው ምን አይነት ነው? ጎላ ያለልና አሁን በብዛት የተለመደው አሁን ወርቅም ባይሆን እንኳን ወርቅ ቅብ gold plated የሆኑ እንደዚህ ረጃጅም ነገሮች ይደረጋሉ። በከበሩ ማዕድናትስ ምን አማራጭ አለ አሁን ለባህል ልብስ?
እኔ አሁን አገር ልብስ ስለብስ እኔ በራሴ አንገቱ ላይ ጥልፍ በጣም ብዙ ካለው የአንገት ጌጥ አላረግም። ምክንያቱም already አለው፣ ተጊጧል። እና ግን አንገቱ ላይ simple ከሆነ ወይም ልሙጥ ከሆነ ትልልቅ ጌጦች እጠቀማለሁ። ግን ጥለቱ ጥልፉ ብዙ ከሆነ ትልልቅ የጆሮ ብቻ በማድረግ ውበቱን ማጉላት ይሻላል። ምክንያቱም ትልቅ ጥለት ላይ፣ ትልቅ ጥልፍ ላይ እንደገና ትልቅ ጌጥ ስታረጊ እንትን ይላል፣ ትንሽ ይደብቀዋል።
ይደበላለቃልም፣ የልብሱንም ውበት ይደብቀዋል።
እና ረዘም ያለ ቀለል ያለ cross ኦች ምናምን ሲደረጉ ጥለት ላለው፣ ከሌለው ግን እንደዚህ አይነቶች ብዙ አይነት ምርጫ አለ እኛ ጋር፣ እነዚህን ማድረግ ይቻላል።
ስለዚህ ጌጣጌጥ ግዴታ መጠቀም አለብን።
አዎ አለብን። ሴቶች
ይሄ የእጁ አሁን እዚህ አንቺ ጋር አለ የለም? ይሄ
ይሄ የለም፣ ግን ይመጣል፣ መምጣት ይችላል። አዎ።
ከምን የተሰራ ነው አሁን ይሄ?
ይሄም brass ነው፣ brass ነው። በ brass size ም በፈለግሽው ማሰራትም ትችያለሽ።
የማይለቅ ነው ይሄ።
የማይለቅም፣ የማይለቅም።
ስለዚህ ጠዋት ልብስ ከለበሽ በኋላ ቁም ሳጥን ጋር ቆመሽ የትኛውን ላድርግ፣ ቀለበቱን ምኑንም ከለበሽ በኋላ አስተካክልሽ። እንደው ከቀለም አንጻር ለሁሉም neutral ሆኖ ለሁሉም የሚያላብሱ የምትያቸው አሉ? አሁን በቀለም በዲዛይን ጌጣጌጦች ለብዙ ሊሆን የሚችል፣ ሊያላብስ የሚችል የምትያቸው?
አዎ፣ ልብሱ ነው የሚወስነው። ጥቁር ልብስ ከሆነ የፈለግሽውን ጌጥ ማድረግ ትችያለሽ እሱ ላይ። ግን ልብሱ color ከሆነ ግን ከሱ color ጋር ትንሽ አሁን የተቃራኒ ሆኖ ደግሞ match የሚያደርጉ አሉ አይደል? አሁን አረንጓዴ ለብሼ አረንጓዴ ጌጥ አላረግም። አረንጓዴ ከለበስኩ ከአረንጓዴ color ጋር የሚሄድ የሚቀራረቡ ወደ yellow፣ አሁን citrine በ green በጣም ያምራል፣ golden ሲሆን ያምራል። እና እሱን ከ color ኣቸው ጋር፣ ከልብስሽ እና ከ accessory ሽ ጋር ከ color match ሲደረግ በጣም ነው የሚያምረው።
ዲዛይን ለማድረግ ምንድን ነው መነሻ የምታደርጊው? እኔ ከዚህ በፊት የወሰድኩት የወፍ ጎጆ የሚመስል በጣም ነው የሚያምረው። እሱ አሁን ዲዛይኑ ከምንድን ነው የምትነሺው ዲዛይን ስታደርጊ? አንቺ ነሽ አይደል ዲዛይን የምታደርጊያቸው?
አዎ፣ እኔ ነኝ የማደርገው። ምንም ቅድመ እንትን የለኝም። ቁጭ ብዬ ድንጋዮቹን አያቸዋለሁ። ዝም ብዬ ድንጋዮቹን ሳያቸው የሆነ ሀሳብ ይመጣልኛል። ይሄ በዚህ ጋር እንደዚህ ቢሆን የሚለውን ራሱ ነው በቃ የሚመራኝ። ቁጭ ብዬ ግን focus ማድረግ አለብኝ። ሀሳቤ ተሰብስቦ ማየት ከጀመርኩ accessory ካለኝ መስራት ቀላል ነው። እና ኤልሲ፣ አንድ የምጨምረው ነገር እንትን ነው። እኔ በጣም ደግሞ inspire የሚያደርገኝ የድሮ ነገስታቶች የሚጠቀሙት የነበረው jewelry፣ antique jewelry የሆኑ ድሮ አሁን ሲጎበኙ አሉ አይደል፣ crown ኣቸው ላይ በተከበረ ድንጋይ ያጌጡ ጌጣቸው፣ ልብሳቸው እና እነሱ ደግሞ በጣም ነው የሚመስጡኝና inspire ያደርጉኛል። እንደውም አንድ ጓደኛዬ ምን አለኝ፣ የድሮ ነገር ከመውደድ የተነሳ አንቺማ በ18ኛው ክፍለ ዘመን መወለድ ነበረብሽ አለኝ። እና በጣም quality፣ በጣም የሚገርም ነገር ነው የሚጠቀሙት እና በደንብ እሰራለሁ። Antique ም እዚህ ጋር የሉም እንጂ የድሮ antique ነገሮች ለሚወዱ ሰዎች ደግሞ እሱንም order ማድረግ ይችላሉ፣ መስራትም እንችላለን። የኛ የሰብሃን Gemstone motto ደግሞ "Fit for queens" ይባላል እና ሁሉም ሴት ለባሏም ለልጆቿም ለሁሉም ለቤቷ queen ናት። ያቺ ደግሞ ማጌጥ አለባት። እሷን ደግሞ እኛ ጋር መታ አጊጪ ለማለት
ነው የምትሉት። አለ ግን accessory ው እዚህ ሀገር አሁን የምትፈልጓቸው ግብአቶች አሉ ጌጣጌጦችን ለመስራት?
አዎ፣ እናሰራዋለን። አሁን በ silver ም ሊሰራ ይችላል፣ በ brass ም ዲዛይን ካረግን በኋላ እሱን order አድርገን የሚሰሩ አሉ። እነሱ ደግሞ accessory ውን ይሰሩልናል። ከ accessory ው ላይ ደግሞ ድንጋዩን እኛ polish አድርገን እሱ ላይ መስራት እንችላለን። ይቻላል።
እሱን ነው የምታደርጉት። በጣም አሪፍ። Wow፣ በጣም ደስ ይላል። እናመሰግናለን። ቤትሽ ድረስ መተን ደግሞ ስለተቀበልሽን፣ ስለከበሩ ማዕድናትም ስላስረዳሽን እናመሰግናለን።
በመጨረሻ ማለት የምፈልገው ኤልስዬ፣ እኛ አገራችን በጣም ብዙ ነገር አለን፣ ሀብት አለን፣ ጥሬ ዕቃ አለን፣ እውቀት አለን፣ መስራት ደግሞ እንችላለን። ስለዚህ አሁን ራሳችን በምንሰራው ነገር ደስተኛ ሆነን ማጌጥ መቻል እንችላለን እና import በሚሆኑ ብልጭልጮች ብቻ ሳይሆን ራሳችን በራሳችን ማጌጥ ብንጀምር ለሀገሬ ሴቶች የማስተላልፈው መልእክት ነው። በጣም አመሰግናለሁ።
እንደተከታተላችሁት የከበሩ ማዕድናት ጌጥ ሆነው አለባበሳችንን ከማሳመራቸውም በላይ ከክፉ ነገር የሚጠብቁ፣ መልካም ነገርን የሚያመጡ ሆነው የምንጠቀምበት በተለያዩ ሀገራት እንዳሉም ያወቅንበት፣ በተለይ ደግሞ artificial የሆኑትን ከመጠቀም ይልቅ እነዚህን የከበሩ ማዕድናትን በተለያየ መልኩ እንዴት መጠቀም እንደምንችል ያወቅንበት ነው። አብራችሁን ስለነበራችሁ እናመሰግናለን። ሰላም ቆዩ።